ሰላም፣ እንዴት ናችሁ? እንደምን አላችሁ? Welcome back to my YouTube channel family። እንኳን በሰላም በጤና ተመለሳችሁ ቤተሰብ። ባለፈው የሰራነውን ቪዲዮ ምን ላይ አቁመን ነበረ? ስለ marriage visa፣ means ጋብቻ ማለት ነው። ስለ ጋብቻ ቪዛ ሆኖ አስፈላጊ የሚባሉ ነገሮችን በሙሉ፣ information ኖች ምናምን ምናምን share አድርገናል። So ዛሬ ምንድነው ስለ ልጆች ነው የምናወራው። Okay፣ ለዚህ ቤት አዲስ ስለሆናችሁ ቤተሰብ welcome እላችኋለሁ መጀመሪያ። ከዛ ሲቀጥል በጣም ወደ አሪፍ content share ወደሚደረግበት YouTube channel ነው የመጣችሁት እና በጣም አመሰግናለሁ ስለመጣችሁ። So እንግዲህ እንደተለመደው ይህን ቪዲዮ like እና subscribe በማድረግ ብትጀምሩት ብዬ እማጸናለሁ ከመጀመሪያው ቤተሰብ። እና አብራችሁ ስለምትቆዩ በጣም ነው የማመሰግነው። ስለመጣችሁ እጅግ በጣም ደስ ብሎኛል ቤተሰብ። አሁን ወደ specific point እንመለስ። ምንድን ነው፣ ጋብቻ ፈጽማችኋል። ከዛ በኋላ ኢትዮጵያ ሂዳችሁ ወይ ያላ ሚስታችሁ ያለችበት ሀገር ሂዳችሁ ጋብቻ ፈጽማችኋል እና special የሆነ case እዚህ ጋር እንድናወራ ፈልጌ ነው። ለምሳሌ ያገባችኋት ሚስት ልጆች ይኖሯታል እንበል። ለምሳሌ አንድ ወይ ሁለት ልጆች አሏት እንበል። ስለዚህ አንተ ምን ትሆናለህ ማለት ነው? እንጀራ አባት ትሆናለህ ልጆቹ ማለት ነው አይደለ? ስለዚህ ልጆቹስ እንዴት ይሆናሉ? አንድ ይሄ ወይ ደግሞ አንዳንድ ሰው case ላይ ደግሞ ምን happen ያደርጋል? ለምሳሌ በጓደኝነት በፍቅር ምናምን ይወልዱና ሳይታሰብ ባልየው ወደ አሜሪካ ይመጣል፣ ሳያገባት፣ ህጋዊ ጋብቻ ሳይፈጽምላት ምናምን። So ተመልሶ እንደ አዲስ ሂዶ ጋብቻ መፈጸም አለበት አይደለ? ለዚህ still ልጆቹ ልጆቹ ናቸው እና ልጆቹ እንዴት ይሆናሉ? በዚህ ዙሪያ ልናወራ ነው የፈለግኩት ዛሬ። ስለዚህ ሙሉ information እንዲኖራችሁ ስለ ጋብቻ ቪዛ ማለት ነው። So ልጆቹ በሁለት እናያቸዋለን። አንድ let's say መጀመሪያ እንዳልኩት ይሄ ሰውዬ ያገባው ልጅ ያላት ሴትዮ ነው ያገባው። ስለዚህ እነኚህ ልጆች ለሱ እንጀራ ልጆች ናቸው ወይም የእንጀራ አባት ይሆናል ማለት ነው ሰውየው። ስለዚህ process ኡ ላይ ለሚስቱ process ሲያደርግላት እነኚህ ልጆች ይካተታሉ አይካተቱም ነው ዛሬ የምናወራው። Okay, so በዛ ስጀምር ልጆቹ የሚካተቱበት መንገድ አለ፣ የማይካተቱበት መንገድም አለ። መጀመሪያ የሚካተቱበት መንገድ ልንገራችሁ። ሰውየው እቺን ሴትዮ ሲያገባት ሂዶ ያለችበት ሀገር ላይ ሂዶ ጋብቻ ፈጽሞ ሲመለስ ልጆቹ በሰዓቱ ሁሉንም ልጆች፣ የእሷ ልጆች በሙሉ ከ18 ዓመት በታች መሆን አለባቸው። ሁሉንም ነው የምላችሁ። ሁሉንም፣ አንድ ይሁን ሁለትም ሶስት ይሁን ልጆቿ በሙሉ ከ18 ዓመት በታች ከሆኑ still ይሄ ሰውዬ ለልጆቿም ስፖንሰር ሊያደርጋቸው ይችላል። Okay፣ እንደ እንጀራ አባት ሆኖ ልክ አባት እንደሚያደርገው full sponsor ሊያደርጋቸው ይችላል። Green card ም ይኑረው citizenship የሚኑረው ስፖንሰር ሊያደርጋቸው ይችላል። ምንም ችግር የለውም። What if ልጆቹ የራሱ ቢሆኑና ህጋዊ ጋብቻ ያልነበረው ነገር ግን አሁን ሄዶ ህጋዊ ጋብቻ አድርጎ ከመጣ ደግሞ በተመሳሳይ መልኩ ልጆቹ እንደ ልጆቹ ሆነው ስፖንሰር ያደርጋቸዋል። Already ልጆቹ ስለሆነ እድሜ matter አያደርግም። Like በስንት እድሜያቸው ሴትዮዋ ገባት ምናምን የሚባል ነገር ልጆቹ ስለሆኑ። ስለዚህ እነኚህ የራሱ የሆኑ ልጆች ሰውየው green card holder ከሆነ እና ልጆቹ ከ21 ዓመት በታች ከሆኑ still process ሊያደርግላቸው ይችላል። ልጆቹ ከ21 ዓመት በላይ ከሆኑ ግን process ሊያደርግላቸው ይችላል። Green card ሆኖ ግን slow ይሆንበታል በጣም። በመሀል ደግሞ ልጆቹ አግብተው ከሆነ ደግሞ green card holder ኡ ከነጭራሽ process ሊያደርግላቸው አይችልም። Okay, so let's say ባልየው ዜግነት አለው እንበል። ሰውየው ባልየው ዜግነት ያለው ከሆነ ልጆቹ ከ21 ዓመት በታች ከሆኑ still ቀጥታ process ሊያደርግላቸው ይችላል። የፈጠነ ነው የሚደርሰው። ከ1 ዓመት በላይ ከሆናቸው ልጆቹ ግን slow ይሆንበታል። Still process ሊያደርግላቸው ይችላል። ልጆቹ አግብተው ከሆነ still process ሊያደርግላቸው ይችላል። ነገር ግን process ኡ slow ይሆናል ማለት ነው። ስለዚህ ጋብቻ ለፈጸመ ልጅ process ማድረግ የሚችለው citizenship ያለው ባል ወይ አባት ወይ እናት ብቻ ናቸው ማለት ነው። Okay፣ ይሄ ነው በጠቅላላ ስለ ልጆች ማለት ነው። እና በጠቅላላ information ኑ ይሄ ይመስላል ቤተሰብ። ልጆች እንዴት handle እንደሚደረግ በአሜሪካ ቪዛ ዙሪያ በጋብቻ process ለሚያደርግ ሰው ይህን ይመስላል። Hopefully ይህን information ይጠቅማችኋል ብዬ አስባለሁ ቤተሰብ።
So generalize ለማድረግ እንጀራ አባት ከሆነ ጋብቻ በሚፈጸምበት ጊዜ ልጆቹ ከ18 ዓመት በታች ከሆኑ still process ሊያደርግላቸው ይችላል። ጋብቻ የፈጸመላት ሴትዮ ልጆቹ የራሱ ከሆኑ ደግሞ green card የሚኖረው citizen ይሁን already ልጆቹ ቀጥታ process ሊያደርግላቸው ይችላል ነው information ኑ። Hopefully everything is clear ቤተሰብ። So በያላችሁበት ሰላማችሁ ብዝት ይበልልኝ ቤተሰብ። ይህን ቻናል ይህን content ከወደዳችሁት like፣ share፣ subscribe አድርጉልኝ። ለቤተሰቦቻችሁ ለወዳጆቻችሁም share አድርጉ። በያላችሁበት እንደተለመደው ሰላምታችሁ ብዝት ይበል። ከኢንስታግራምም short video መልቀቅ ጀምሬያለሁ። ኢንስታግራም እየገባችሁም follow አድርጉኝ፣ check አድርጓቸው ቪዲዮዎች። ቲክቶክ ላይም እንደዚሁ። As always, much love and respect.